መንግስት በግብፅ መንግስት ላይ ተጠራ። የጠቅላይ ሚኒስትር አብይ አህመድ የህዳሴው ግድብ መገባደድና ብስራት እሱን ተከትሎ ለግብፅ የደስታ ተካፋይ ሆኖ የሚል አሽሙር ጥሪ ግብፃዊን እያሳበደ የሚገኝ ሲሆን ፕሬዚዳንት አብዱልፈታህ አልሲሲ ላይ ከፍተኛ ቁጣ ቀስቅሷል። በአሁኑ ሰዓት በርካታ የግብፅ ፖለቲከኞች የአልሲሲ መንግስት ላይ መፈንቅለ መንግስት እንዲደረግ ለህዝቡና ለጦር ኃይሉ ጥሪ የማድረግ ዘመቻ ውስጥ ገብተዋል። የህዳሴው ግድብ መጠናቀቅ ተከትሎ የአብዱልፈታህ አልሲሲ መንግስት ላይ ትልቅ አደጋ ይዞ የመጣ ሲሆን መፈንቅለ መንግስት የመካሄድ ሂደቶች የሚፈጥሩ ከሆነ ግብፅ ወደ 2011 እንደ አውሮፓ አቆጣጠር የብጥብጥና የእርስ በርስ ግጭት ዘመን ይመልሳታል የሚል ስጋቶች ተደምጧል። ግብፅ ኢትዮጵያ እንዳትረጋጋ ለሺህ ዘመናት ብዙ የግጭት ደም የመፋሰስ ድግስ የደገሰ ቢሆንም አሁን ላይ ኢትዮጵያ አባይን ገድባ አጠናቃ የቧንቧ ቁልፍ በእጁ አስገብታ የዘመናት ጂኦፖለቲካ ወሳኝ ኃይል ተቆጣጥሬያለሁ የሚገኝ ሲሆን በተቃራኒው በግብፅ ቤት ትልቅ በየትኛውም ሰዓት ሊፈነዳ የሚችል ውጥረት መፈጠሩ ጀምሯል። አፍሪካ ቀጠና ኤርትራ የእስራኤል ስጋት ናት ሲል ተነባቢው ሀሪቲዝ የተባለው ጋዜጣ አስነበበ። ጋዜጣው እንዳለው ኤርትራ በቀጠናው የኢራን ተወካይ አጋር ነች ሲልም አስነብቧል። በተጨማሪም ኤርትራ የእስራኤል የአሜሪካ ስጋት ነችም ሲል ገልጿታል። ለአንዱዓለም ጎሳ የተሰጠው ሽልማት ተነጠቀ። የሀጫሉ ሁንዴሳ ፋውንዴሽን ይቅርታ ጠይቆ ለአንዱዓለም የሰጠውን ሽልማት መነጠቁን አስታውቋል። ይህ ውሳኔ የህብረተሰቡን ድምፅ ያዳመጠና አዎንታዊ ምላሽ የሰጡ መሆኑን ብዙዎች ገልጸውታል። የሽልማቱ መነጠቅ ተከትሎ ለቀነኒ ፍትህ የማግኘት ጥያቄ በህብረተሰቡ ዘንድ ዳግም እያየሉ መጥተዋል። የመርማሪ አካላት ምርመራውንና ክሱን በድጋሚ እንዲያዩ ጥሪም ቀርቧል። በተለይ በነፍስ ማጥፋት ወንጀል ብቻ ሳይሆን የቤት ውስጥ ጥቃትንም ጨምሮ ሁሉንም ገጽታዎች ማካተት እንዳለበት ተጠቅመዋል። የዚህም ጥያቄ አቅራቢ ትግላቸውን በማህበራዊ ሚዲያ ብቻ ሳይወሰኑ መሬት ላይ ማጠናክረው እንዲቀጥሉ አስታውቀዋል። ይህም ዘመቻ በየቤቱ ቤት ውስጥ ጥቃት ለሚደርስባቸው ሚስኪን ሴቶች ሁሉ የሚደረግ ትግል መሆኑን አጽንኦት ሰጥተዋል። በዚህም የተፈጠረበት ምክንያት 24 ሰዓት ተጠናቆ ሀጫሉ ሁንዴሳ በ award ጸንቷል። የሀጫሉ ሁንዴሳ award አዘጋጅ የሆኑት ሀጫሉ ሁንዴሳ ፋውንዴሽን ድምፃዊ አንዱዓለም ጎሳን ከሸለመ በኋላ በህዝቡ ቅሬታ አጋጥሞት ነበር። በተለይ የሞዴል ቀነኒ አዱኛ ህይወት ከማለፉ በፊት ጥቃት ይደርስባት እንደነበር የሚያመላክቱ ምስሎች ከወጡ በኋላ በህዝብ ዘንድ ቁጭትና እልህ የታከለበት እንደ አዲስ ጉዳይ ሆኖ እንዲነሳ ሆኗል። ይህም ተከትሎ የሞዴል ቀነኒ አዱኛ እጮኛ የነበረው ድምፃዊ አንዱዓለም ጎሳ የተሸለመው ሽልማት ተነጥቆ ፋውንዴሽን በ24 ሰዓት ውስጥ ለህዝብ መግለጫ እንዲሰጥ ዘመቻ ተጀምሮ 24 ሰዓት ቢሞላም ከፋውንዴሽን የተሰጠው ይፋ መግለጫ ባለመኖሩ ፋውንዴሽን በውሳኔው ጸንቶ ነበር። ነገር ግን የተሰጠውን ሽልማት መንጠቁ ይታወሳል። የኢራን ሚሳኤሎች በአውሮፓ አህጉር። የኢራን ሚሳኤሎች አውሮፓ አህጉር መድረስና ማጥቃት የሚችሉ ናቸው ሲል የእስራኤል ባለስልጣን አስጠነቀቁ። አንድ የእስራኤል ወታደራዊ ባለስልጣን በሰጡት ማብራሪያ የኢራን ባላስቲክ ሚሳኤሎች በኢራንና በየትኛው መካከለኛ ምስራቅ ቀጠና ያሉ ኢላማ መምታት የሚያስችል ብቃት አላቸው ነው ያሉት። የኢራን የዚችን አይነት የረጅም ርቀት ተምዘግዛጊ ሚሳኤሎች ቁጥርም በአሁኑ ከ400 አይበልጥም እንጂ የውጤቱ ርቀት ግን ከ2000 ኪሎ ሜትር በላይ ነው። በእስራኤል ባለፈው አውሮፓ ሀገራት የማጥቃት ይችላል ነው የተባለው። ይሁንና እስራኤል በድንገተኛ ጥቃት እነዚህ ኢራን የረጅም ርቀት ተምዘግዛጊ ሚሳኤሎች በማውደም ቁጥራቸው መቀነሱን አስታውቀዋል። የአሜሪካው ፕሬዝዳንት ትራምፕና ፑቲን በስልክ ተነጋገሩ። ፔንታጎን ለዩክሬን ቃል የገባውን ሚሳኤልና የጥይት አቅርቦት ለማቋረጥ ከወሰነ በኋላ ቀደም ሲል ፖላንድ የደረሱና ወደ ዩክሬን የሚሄዱ የአሜሪካ ጦር መሳሪያ ታግደዋል። ይህንን ዘገባ ዎል ስትሪት ጆርናል ሲሆን የትራምፕ አስተዳደርና የኮንግረስ ባለስልጣናትም ጠቅሷል። እንደ አሜሪካ የጋዜጣ ከሆነ ፖላንድ ውስጥ ከታገዱት አቅርቦት መካከል ከሁለት ደርዘን በላይ PAC-3 ፓትሪዮት ሚሳኤሎችና ከሁለት ደርዘን በላይ ስቲንገር አየር መከላከያ ሲስተሞች እና ሄልፋየር አየር ወደ መሬት ሚሳኤሎች እንዲሁም ለዩክሬን F-16 ተዋጊ ጄቶች የሚያገለግሉ ከ90 በላይ AIM አየር ለአየር ላይ ሚሳኤሎች ይገኙበታል። ይህ በእንዲህ እንዳለ ፑቲን ዛሬ ለዶናልድ ትራምፕ ጋር ተነጋግረዋል። ይህም መረጃ የመጣው ፋይናንስ ታይምስ እንደዘገበው ከሆነ በትራምፕና ዩክሬን አቻቸው መካከል የስልክ ንግግር እንደሚጠብቁ ከተገለጸ በኋላ ነው። ምናልባት ከዚህ በኋላ ትራምፕ ዘለንስኪም ጋር ይነጋገሩ ይሆናል። ዩክሬን ፕሬዚዳንት በምሽት ንግግራቸው ከዩናይትድ ስቴትስ ጋር የመከላከያ ድጋፍ አቅርቦት ዝርዝሮች ሙሉ እየተጣሩ ነው ሲል ሀገሪቱን ለማረጋጋት ሞክረዋል። ህዝባችን በሁሉም መንገድ መጠበቅ አለብን ሲሉ አጽንኦት ሰጠው። ሚኒስትሩ አንድሬ ሲቢንጋ ደግሞ ጸረ አውሮፕላን መሳሪያ እንዲገዙ ወይም እንዲከራዩ ጠይቀዋል። የቀድሞው የኢኳቶሪያል ጊኒ ብሔራዊ ፋይናንስ ምርመራ ኤጀንሲ ዋና ዳይሬክተር የነበሩ ባልታዛር ኢንጎጋር ከበርካታ የቀድሞ ከፍተኛ ባለስልጣን ጋር የህዝብ ገንዘብ በማጭበርበር ወንጀል ተከሰው 18 ዓመት እስራት ተፈረደባቸው። ባልታዛር ባለፈው ዓመት መስከረም ወር ላይ ከበርካታ ከፍተኛ ባለስልጣናት ጋር የህዝብ ገንዘብ በማጭበርበር ወንጀል ተከሰው ማረሚያ ቤት ታስረው ነበር። የቀድሞ ብሔራዊ ፋይናንስ ምርመራ ዋና ዳይሬክተር የነበሩ ባልታዛር ኢንጎጌ ፋይናንስ ወንጀሎች፣ ህገወጥ የገንዘብ ዝውውርና ሙስና የመከላከል ትልቅ ስልጣን ነበራቸው። ባልታዛር ኢንጎንጋር ከባለስልጣን ጋር 1 ቢሊዮን ፍራንክ ከመንግስት ካዝና አጭበርብረዋል። ባልታዛር ኢንጎንግ ወደ ኪሳቸው 910 ፍራንክ እንዳስገቡም ተገልጿል። ከባልታዛር አጋር ሲዘርፉ የነበሩ ሌሎች ባለስልጣናትም ፍርዱ እንደሚቀጥልም ተገልጿል። የህዝብ ቁጥር መሰረት በማድረግ በዞንና በወረዳ የአመራርና የሰው ኃይል ቅነሳ ይኖራል ሲሉ ጠቅላይ ሚኒስትሩ ተናገሩ። ጠቅላይ ሚኒስትሩ በክልል፣ በዞን፣ በወረዳዎች ያሉ የከተማቸው የሰው ኃይል ሊቀንሱ ይገባል ብለዋል። ሁሉም ዞኖች ነኝ እያሉ ለሹመኞች ኮብራ መኪና እየገዛ ደሞዝ መክፈል አልቻልኩም ማለት የለበትም ሲሉ ነው ጠቅላይ ሚኒስትሩ ለፓርላማ የተናገሩት። አንዳንድ ዞኖች ከ200 ሺህ በላይ ህዝብ በታች እንዳላቸው አንስተው ብዙ ተሿሚ ይዞ መቀጠል ይከብዳል፣ በመሆኑም ገቢ ማሳደግ ያስፈልጋል ነው ያሉት። በመሆኑም አብዛኛው ክልል በስመ ዞንና በስመ ወረዳ የተከማቸ የሰው ኃይል መጥቶ በሙያ መስራት አለበት ሲሉ ጠቅላይ ሚኒስትሩ አስተላልፈዋል። በርካታ የሰው ኃይል ሲቀነሱ በፌዴራል ደረጃ ደግሞ በታች ካለ መቅጠር ገቢ ወጪን እንደሚቻል ገልጸው አዲስ የሲቪል ሪፎርምና የሰራተኞች ምዘና በተዋረድ ተግባራዊ ለማዋል እንቅስቃሴ መጀመራቸው ይታወቃል። ሳይንቲስቶች እንዳረጋገጡ ከሆነ ምድራችን ከ1 ቢሊዮን ዓመት በኋላ ናሳና ቶሃ ዩኒቨርሲቲ ባደረጉት የቅርብ ጊዜ ጥናት ምድር ለዘላቂታዊ የመኖሪያ ምቹነት እንደሌላት አስገራሚ መረጃ ይፋ አድርገዋል። ጥናቱ እንደሚያመለክተው ፀሐይ እየጨመረ በሚሄድበት ብርሃኗ ምክንያት በግምት 1 ቢሊዮን ዓመታት ውስጥ ባህር ውሃና በማፍላት ምድር ከባቢ አየር በመግፈፍ ምድር ህልውና ለአደጋ ያጋልጣል ተብሏል። ከዚህ ቀደም የተደረጉ ጥናቶች ደግሞ የከፋውን ትንበያ ይሰጣል። እነዚህ ጥናት መሰረት የምድር ኦክሲጅን ቀደም ብሎ ሊጠፋ እንደሚችል ማስጠንቀቂያ ሰጥቶ ነበር። እርግጥ ነው የሰው ልጅ ይህን ዕጣ ፈንታ ከመድረሱ በፊት ከምድር ላይ ሊኖር ይችላል የተባለው፣ ሆኖም ግን ግኝት ምድር ለህይወት ያላት ምቹ ጊዜያዊ መሆኑ የሚያሳይ የኮክስ ማስታወሻ ነው ተብሏል። ይህ ደግሞ አፍታም ቢሆን ያለምንም ደከማ ባዮስፌር መከላከልና መጠበቅ ትልቅ ማሳሰቢያ ሊሆን ይገባል ሲል ጥናቱ አመላክቷል። ለአንድ ዙር ጥቃት 539 ድሮኖች በመጠቀም ሪከርዱን ሰበረች። በዛሬው 539 ድሮንና በ11 ሚሳይል ተደብድበናል ሲሉ ዘለንስኪ ገለጹ። ዩክሬኑ ፕሬዝዳንት ዘለንስኪ ዛሬ በሰጡት መግለጫ ሩሲያ በ539 ድሮንና በ11 ሚሳይል ድብደባ መፈጸሟን አስታውቀዋል። ፕሬዝዳንቱ እንዳሉት በእነዚህ ጥቃቶች ቢያንስ 23 ሰዎች ቆስለዋል። ይህ የሚያሳየው ሩሲያ ጦርነቱን ሽብር የማቆም ምንም ፍላጎት እንደሌላት ነው ያሉት ዘለንስኪ ጨምረውም ፑቲን ከትራምፕ ጋር ያደረጉት ንግግር እንዳበቃ ጥቃቱን መከተሉን አስረድተዋል። የትናንትናው ዕለት የአሜሪካው ፕሬዝዳንትና የሩሲያ አቻቸው በስልክ መነጋገራቸው ማስታወቃቸው የሚታወስ ነው። ዘለንስኪ በማህበራዊ ሚዲያ ላይ እንዳሉ ከሆነ ዛሬ ሌሊት ሩሲያ የፈጸመችው ድርብርብ ጦርነት ከጀመረ አንስቶ በቁጥሩ ትልቅ የሚባል ነው ብለዋል። ራሻ ባለፈው ሳምንት ቅዳሜ 537 ድሮኖች በመጠቀም ተመሳሳይ ጥቃት መፈጸሟ ይታወሳል።